እኔ እንዳንቺ አይደለሁም፣ ነውርሽን በአደባባይ አላወጣም፣ ሳይቀድመኝ ልቅደም ነው ወይ ብለሽ ነው ወይ? ምን እንደማወራ ሳታቂ አስቀድመሽ ያን ነውር ይናገራል ብለሽ ነው ወይ? እኔ ነውር አላወራም አልናገርም። እዚህ አደባባይ ላይ የሚያስብ ጭንቅላት mind አለኝ፣ አንቺም ታውቂዋለሽ። ያን እንዳልናገር ነው እሱ እኔም ልናገር አልነበረም፣ ግን እሱ ሳይናገር ብለሽ ነው የወጣሽውና ተናገርሽው ነገር እውነትም አለው፣ ግን በአብዛኛው ውሸት ነው ብሏል። ማን አህሙ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ። ትናንትና በጉጉት ሲጠበቅ የነበረው የአህሙ ቪዲዮ ያው መጥቷል። በእርግጥ ቅዳሜ ዕለት የሆነ ነገር ፖሰተ። እሁድን እንዲጠብቅ ወይም ደግሞ እሁድን ቪዲዮ እንደሚለቅ ፈኪ ደግሞ ትናንትና ቀድመው ቪዲዮ ለቃለች። እንግዲህ ሁለቱም የሚያውቁት ነገር አለ። እንግዲህ ያው ነውር ነውር ነገር ነው መሰለኝ ያለ እኔ አላቅምን። እሱ በተናገረው መሰረት እሱና እሷ ሁለቱም አላህ ነው የሚያውቀው። አላቅም ያን ነውራችሁን አታውጡ፣ ነውራችሁ ደብቁ። የሰው ነውር ደበቀ አላህ የራሱ ነውር ይደበቅለት ነው። ያው ከሀዲሱም ጋር ነው አጣጥሞ ያመጣው አህሙ አይናገር ከነ ሀዲሱ ነው የተናገረውና ሌላው ያው መጋረጃ ስለ መጋረጃው ነው። መጋረጃ ውሸት ነው። የተጣለንም ደግሞ በብር አይደለም። ብቻ የሆነ እንትን የሆነ ነገር አለ ያላወጡት ነገር ፈኪ በዚህ በዚህ ትበል እንጂ ሌላ በጣም ትልቅ ሚስጥር እንዳለ ነው። ሚስጥራው ያዙ፣ አደባባይ ያታውጡ። መጋረጃም አልወሰድኩም ቤትሽ ነው። ስለ መጋረጃም አልኩም አለ ቤትሽ ነው አነሳሁ ያልሽው አላነሳሁም ብሏል። ሌላው ደግሞ ከተናገረው በአብዛኛው ውሸት ነው የተናገረችው፣ ግን እውነትም አለበት ብሏል ማለት ነው። እኔ ትናንትና ብዬ ነበረ። እስቲ ቪዲዮን ሁለቱም ሰምተን መጋረጃው እሷ ያለውን ቤቷ ያለውን መጋረጃ እንዴት ነው እሱ አይደለም ወይ ብዬ ተናግሬ ነበር። አንዳንዶቹ አይ በብር ነው ያነሳባት አንቺ አይገባሽም ወይ ሂሳብ ሲሰሩ ነው ምናምን አለች። ይኸው በሂሳቡም እንዳልገባ ነው እሱ የተናገረው። የዚህ ነው የሁለቱም ወገን እንስማ ያልኩት ለዛ ነበረ። እሷ መጋረጃው እንዳነሳባት በሂሳብ ምክንያት እንደተናገረችው፣ እሱ ግን ምንም መጋረጃው ሂሳብ እንዳልገባ ነው የተናገረው ነው። ሌላው ደግሞ ያው ትልቁ ጸባቸው ሌላ ነው ማለት ነው። ይሄ በብር ምናምን በብር ተጣልተና ምናምን አለችው። በብርም ቢሆን ያው ተናግሯል እውነታው። በእኔን እየሰራሁ ነበረ፣ በእሷም እየሰራ ይሄ ነገር ሀፋፍታው ተሰማምተናል። የእሷው ከዛ በኋላ ስትወስድም ነበረ አንዴ ነው ሁለቴ ነው የሰራ ነው። ከዛ የእሷም ዩቱብ ተከፈተ። ስለዚህ ታዲያ የእሷው ሙሉ ለሙሉ እሷ ልትወስድ የኔው ልንካፈለ ነው ወይ ቪዲዮ መቀርጸው እኔ edit ላረግ እኔ ሀታ ለመቅረጽ ለመግባት ብቻ ነው። እሱም እየተነጫነጨች ደስ ሳይላት ነይ ቤት በልሽ ለመግባት ነው እንደ አሻንጉሊት ምንም የምታደርገው ነገር የለም። በቃ እንደዚህ ገብታ ብር መካፈል ነው የምትፈልገው። አሁን እንደዛ ተስማምተን ነበረ። የእሷ ከተከፈተ በኋላ በሷ የእሷ የግል እንደምትቀበል ነው። ስለዚህ ይህን ፍረዱኝ፣ የኔውን ልትካፈል የእሷ የራሷ የግሏ እንድትቀበል ቪዲዮም እሷም የኔውም edit የማደርገው እኔ የፖስተው እኔ የኔም የተቀረጹ ቪዲዮዎች ብዙዎቹ የእሷ ነው የተፖሰተው እና ብዙ ቪዲዮዎችን እሷ ላይ ተፖስቷል። እና የሀቅ ብላችሁ ፍረዱ ብሏል። እናንተ ምን ትፈርዳችሁ? አሁን እንዴት ነው ታዲያ? የእሷ የግሏ ልትቀበል የእሱ ደግሞ ሊካፈሉ እንዴት ነው ይሄ ነገር? እስቲ ፍርድ ዝቅስት የቀኝ ግራውን አይተን እንፈርዳለን። ሌላ ያው አንድ ከተናገረው ነገር እኔ ሀዲሱም ተሰማምቶኛል። አጻጽሞ ነው የተናገረው ማለት ነው። አዎ ብዙ የራሳችን የግላችን ነውር አለን፣ ነውር የለን ማለት አይደለምና አደባባይ እንዳለውም በግንባራችን ቢለጠፍ የምር ነውራችን ብዙ ነውና ያው ነውር መደባበቁ ጥሩ ነው። አንዳንዴ ይሄ ምስጢር ማውራት የሌለብን ነገር ማውራት አግባብ አይደለም። አሁን ትናንትና ፈቴ ያወራችሁ ከእሱ ካወራው ነገር ምንም የሚገኝ ነገር አይደለም። ምሬ ነው ብላችሁ አንዳንዴ ይሄ መያዝ አለብን ነገር አለ፣ የሚወራ ነገር አለ፣ የማይወራ ነገር አለ እና ጠንቅቀን ማወቅ አለብን። አንዳንዴ እርግጠኛ ነኝ የትላንት የእሱን ቪዲዮ ከሰማች በኋላ በሰራችው ቪዲዮ ትጸጸታለሁ ብዬ አስባለሁኝ። የምር ይሄ እንትን ብላ ሳይሆን እሷ ያሰበችው የሆነ እና ሰው የሚያውቁት ነገር አለ፣ ያ ነገር ይናገራል ብለህ ነው በዚህ በብር በብር። እሱ ግን በፍጹም በብር አይደለም ተጣላ ነው አለ። በብር አይደለም ደግሞ ዩቱቧ ልትሸጠው የመጣችው አሁን ብር ሲከለክለኝ ነው ወይም ደግሞ ብር ሳይሰጠኝ ሲቀር ነው ዩቱቤን ለመሽጠት የሰው ፊት ያሳየኝ ብላለች ሰሞኑ ማለት ነው። ግን የተጣላ ነው ከዛ በፊት ነው። ዩቱብ በመጣችው ለመሸጥ እንትናለችው በቅርቡ ነው። እነሱ የተለያየ ነው ከዛ በፊት ነው። ስለ ብርም አይደለም ያጣለንም ያለያየንም ብር አይደለም ብሏል። ስለዚህ ሌላ ነገር አላቸው ማለት ነው። ምንድነው? ለምን ግልጽ አታውሩትም? ግልጽ አውጡትና አንድ ላይ የቀረው ማይተን እንፍረድላችሁ ማለት ነው። አዎ እንፍረድላችሁ። ስለዚህ ይሄ መጋረጃውም ከጀርባቸው live ሲገቡ አሁን መጋረጃ live ያደረጉት እሱ ነው። መጋረጃውም ሂሳብ አልወጣም፣ አላነሳሁበትም። ትልቅ ውሸት ነው በተናገረችው። እኔ ሰው እንዲወዷት ካሜራ ፊት ራሱ የምታወራው ነገር ታይ እንደዚህ አታውሪ ሰው ይጠሉሻል ምናምን ብለን ሰው እንዲወድሽ ሁኚ ብለን ያ የምንመክራት እኛ ነን። እኔ ነኝ አይደለም እንድትጥላ ማደርጋት እኛ ነን የምናስተካክላት። እሱ ብቻ አይደለም ጓደኞቹም ጭምር ማለት ነው። ስለዚህ ውሸት ከሆነ ጓደኞቹ ደግሞ አይ ውሸት ነው ይበሉ ይፍረዱ ማለት ነው። እና ብዙ የሚወራ ነገር አለ። ይሄም ደግሞ እሷ ነች እንድዋወራ የፈለገችውና ያ ሁሉ መተናገረችው እኔ ያላሰብኩት ነገር ነው። ብዙ ነገር አድርጋኛለች፣ ብዙ ነገር እንትን ብላለች። ግን እኔ እሱ ብዙ አላወራም ላወራም ፈልጌ አይደለም። አንዳንዶቹ የእሷ በተናገረችው እውነት በድለሃታል ስለምትሉኝ ነው እንጂ ይህን ነገርን ማውራትና አልፈለግኩም። ትናንቱ ቪዲዮ እንትን ብሎ ሊያቆም ነበር ማለት ነው። ስለዚህ እኔ አላማ አለኝ፣ መስራት አለብኝ። እናቴ፣ አባቴ፣ ቤተሰቦቼ የአላማ አለኝ ሰው ነኝ። መኖር ያው መስራት መለወጥ የምፈልግ ሰው ነኝ። ከዚህ በፊትም ተናግሬ ነበር። ወላጆቹን ሀጅ ለመውሰድ አው ተናግረዋል፣ ሰምተናል ማለት ነው። አላዘር ላይም interview ላይ ተናግረዋል። ሌላ ደግሞ እነሱን ቤት መሰለኝ ተናግረው ብቻ ያያ ብዙ አላማን አለኝና ዝም ብዬ ብር አላባክንም። ልጁ እኮ ልጅ ነው። አዎ ከሚከፈለኝ 50 50% ባንክ ቤት ነው የማስቀምጠው ማጠራቅመው አለ። እንደዚህ እናንተ ማጠራቅሙ። ስለዚህ ብር አይደለም ያጣላ ነው፣ አትሸወዱ። ብር አይደለም ያለ ነው ልጁ ምን እንደሆነ ባናቅም ማለት ነው። ብር አይደለም ብቻ ጥሩ ነው። እንደዚህ ምስጢራችሁ ያዙ። አንዳንዴ ማውራት ያለባችሁ ነገር አውሩ፣ ማውራት የሌለባችሁ ነገር አታውሩ ማለት ነው። አሁን ፈኪ ደግሞ የዚህ መልስ ወታ ትሰጣለች፣ እርግጠኛ ነች። ዝም አትልም ማለት ነው። እርግጠኛ ነኝ፣ ያው ዝም አትልም ትወጣለች። ፈኪ ደግሞ ስትናገሪ ሰዎችን ምንድን ነው ይሄ ለማስረዳት ቶሎ በንዴት ነገር ነው የትናንትና ብዬሻለሁ። እና በንዴት መልክ ቸኩለሽ ምናምን ሰዎቹ አይረዱሽም እና ቀስ ብለሽ አሁን እርግጠኛ ነኝ ይህን ቪዲዮ ከሰማሽ ወይ ማታ ወይ ነገ መልስ እንደምትግ ነው። እንግዲህ መልስ እየተሰጣጣችሁ እየተሰጣጣችሁ ስሩ ማለት ነው። ያው ስሩ። ግን ዋናው ነገር ፈኪ ያልሽው በብር ነው ተለያየ ነው ያልሽው በብር አይደለም የተጣላችሁት። ያው ሌላ በዚያ አይደለም ካልሽ ደግሞ አንቺም ደግሞ ያለው እውነት አውጪ። በብር አይደለም የተጣለ ነው እሱ ያለው ውሸት ነው ካልሽ ማውጣት ነው፣ ሌላ ነገር የለም ማለት ነው። እሱ ግን በብር ነው ብለዋል ማለት ነው። ስለዚህ በብር አይደለም ብሏል። አንቺ ነሽ በብር ያልሽው። እንግዲህ ያው ብር የሚጠላ ሰው የለም፣ ወይም ደግሞ ብር መረጥሽበት በስላሴ እንትን ሊኖር ይችላል። የእውነትን በብር ይሆን እሱ ግን በብር አይደለም፣ ሌላ ነገር የሚወራ ነገር አለ። በዛ ነው ያልተገባባ ነው። ነውርን አላወጣም ብሏል። ምንድን ነው ነውራችሁ? እስኪ ንገሩንና አይ አትንገሩን፣ የምር አዎ አትንገሩን። ግን በዚህ ካልሆነ በዚህ አይደለም በሌላ ነገር ነው በሉ ማለት ነው። ራሽዋ ታውጡ አደባባይ ጥሩ አይደለም። እና ያስቀደማትም ያ ነው። ቅደም ቅደም ብለን ሰራችው የዛ ነው ሳይቀድመኝ ልቅድም ይሄን ያወራ ብላ ነው እንጂ ሌላ ነገር አይደለም። እሷ አወራችው በፍጹም አንዳንዱ ትክክል ነው፣ አንዳንዱ ትክክል አይደለም። በአብዛኛው ደግሞ ስለ ብሩ፣ ስለ ሂሳቡ፣ ስለ ዩቱቡም ይሄ ነው የተናገረው። ስለዚህ አለቀ ማለት ነው። የመልስ የምትጠብቁ ነገ ማለት ነው። ስለዚህ ዋናው እውነታው ይሄ ነው። እስቲ እናንተም የተሰማችሁትን የአንድም እውነት ለመናገር የአንድም የእሷም ሳትፈርዱ እኔ ትናንትና በሰው ፈርጅ ያለው እውነት ለመናገር የፈረድኩትም ያው ሙሉ ለሙሉ እኔ ያለው የእሱን ሳልሰማ ያቺ ነች ጥፋተኛ፣ ግን አንድ ጥፋተኛ ያደረኳት ቀድማ ለምን ሰራች የሚለው ነው። አሁን እሱም እንዳለው ቀድማ ለምን ሰራች፣ እሱ ቀድሞ ቢ post ም ጽሁፍ ነው ጻፈው እንዲቀርብ ወይም ደግሞ ቪዲዮ እንዲሰራ ነበረ። ግን እሱ አስቀድማ ምን ማውራት እንዳለበት ምንድነው የሚያወራው እሱን ሳታቅ አስቀድማ ነው ቪዲዮ ቀረጻችሁ ማለት ነው። እና ምን አስቸኮላት? ምን ሰራሮጣት? እንደጠበቀችው ዝም ብላ ጠብቃ ምን መናገር ምንድነው የሚያወራው እሱን ሳታቅ አስቀድማ ያው ቪዲዮ ነው ቀረጸችው ወይም ደግሞ የለቀቀችው ማለት ነው። እንዳለውም ያው ያ ነገር ሊያወራ ብላ ነው አለችው። ያ ነገር እኔ አላቅም ብቻ እዛው ጨርሱት። ነውር ነገር ከሆነ አታውጡ። አላህ ነውራችሁ ይደብቅላችሁ፣ ነውራችን ይደብቅልን የሁላችንም።
አፉ ነው ያለው። ካስቀየምኩሽም አስቀየሜሽን ከሆነ ረመዳን መጥቷል፣ ጥሩ ነው ወላሂ አፉ በበሉ አይደለም እንደዚህ ተጣልታችሁ ወይም ደግሞ ተቀያይማችሁ ዝም ብሎ አፉ መባባሉ አላህን ይወደዋል። አፋፍ መባል ጥሩ ነው። እሷ ብቻ ሳይሆን ያስቀየምኳችሁን ካላችሁ ያው አፍ በሉኝ ብሏል። እኔ በኩል አፍ ብያለሁ። አሁን ምንም አላስቀየምከኝም፣ አፉ ብያለሁ። ሁላችሁም ካስቀየማችሁ ምናልባት በሱ ላይ ተቀየማችሁ ካላችሁ አፍ በሉ። የእናንተ የሱ እናንተ ብትሉት ባትሉም እሱ ጋር ስለወጣ ችግር የለውም ማለት ነው። እሱ አፍ ካለ ያው የእናንተ ነው። ሰላማችሁ ይብዛ። መልስ ምት ሌላ ከፈት እንጠብቃለን። Like አድርጉት። Bye bye።